በእግዚአብሔር አላሳዝንም? 4 ወር ሙሉ በየጊዜው የቀረጽኩት ቪዲዮ ስልኬ ላይ delete ሆነ ብላችሁ በፈጣሪ ስም ጋላሪ ላይ ስደልት ፋይል ላይ የሚቀመጥ ነው የመሰለኝ። ሲጀምርም ይቀመጣል እዛ ላይ። ምን እንደተፈጠረ ልንገራችሁ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የተንቢቱብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ከአንድ አመት በፊት የጠየቃችሁኝ ጥያቄ ነበረ። ዛሬ ደግሞ ግቢ ውስጥ ላደርገው ስለሆነ በትንሹ ለእናንተም ላሳያችሁ። አነስ ያለች ግቢ 1 ሜትር ወይም 2 ሜትር ቦታ ካላችሁ ቲማቲም እንዴት እንደምታለሙ ከጅምሩ ላሳያችሁ ነው ማለት ነው ዛሬ። ወይም ደግሞ የቲማቲሙን ተክሉን እንዴት አርገን እንደምናዘጋጀው ለቲማቲምነት ማለት ነው። ተከታተሉኝ። ይሄ የምትመለከቱት ብብናል። ነገር ግን አንድ እንድታውቁ የምፈልገው ነገር ይሄ አሁን ቆንጆ ቲማቲም ነው፣ ጥሬ ነው እንደምትመለከቱት ማለት ነው። ነገር ግን ይሄ ለተክል አይሆንም። ይሄ ቲማቲም ለተክል አይሆንም፣ ምክንያቱም አልበሰበሰም ወይም ደግሞ አልበሰለም ማለት ነው። የሚሆነው ቲማቲም ከመትከላችሁ በፊት 3 ቀን 4 ቀን የበሰበሰውን ቲማቲም በፌስታል አሽጋችሁት እንደዚህ መሆን አለበት። ይታያችኋል። ይሄ እንደዚህ መሆን አለበት ማለት ነው። ይሄ አሁን እኛ ብዙ ፍሬ ያለች እቺ ይኸው ወይም ደግሞ ቲማቲም ድፍኑ ተቀብሮ የሚበቅል ለሚመስላችሁ ሰዎች በጣም ይጠቅማችኋል። ይሄ አሁን የምትመለከቱት 10 ቀን አይፈጅበትም። ቅጠል አንዣቦ ነው የምናገኘው ማለት ነው። ይሄ አሁን የበሰበሰው ቲማቲም ነው ማለት ነው። ከሆዱ በሁለት በኩል ታወጡና እንደዚህ ቁጭ ቁጭ አድርጋችሁ ማፍራት ትችላላችሁ ማለት ነው። ይኸው በጣም የተፈተፈተ አፈር መሆን አለበት። ቲማቲም ከመትከላችሁ በፊት በፌስታል አሽጋችሁ በደንብ መብሰሉን አትዘንጉ። መብሰል አለበት ፍሬው። እናንተ ትከሉ ወይም የበሰበሰ ቲማቲም ሲኖራችሁ ጓሯችሁ ላይ እንዲህ ሸልቀቅ አድርጋችሁ ብቻ ያቺን እንትኗን ፍሬዋን በእጃችሁም ሳትነኩ አፈር ውስጥ ብቻ ከተቱት ማለት ነው። ይበቅልላችኋል። አትጣሉት። እና
ከ3 ወር በኋላ ቲማቲሙ ደርሶ ለመብል ጥሬ ነው። ነገር ግን ያው አንድ 15 ቀን በኋላ ቀይ ይሆናል ማለት ነው። በምትመለከቱት መልኩ ደርሶልኛል። ብዙ የቀረጽኳቸው ነበረ። በአጋጣሚ ስልክ ስቀይር እንዳለ delete ሆነ ማለት ነው። እኔ ጋላሪ ውስጥ የሚደለት አልመሰለኝም ፋይል ውስጥ ገብቼ እንትን ስለውና በደንብ አርጌ ነበረ። Part part እያሳየውኝ ነበረ። ምንም ማድረግ አልችልም። እዚህ ጋር እንደምትመለከቱኝ ያው ድንች ነው የምተክለው። አንዳንድ እየቀበርኩኝ ነው። ድንቹን በምትመለከቱት መልኩ አቆይቼው የራሱ የሆነ እንደ ቅጠል ወይም የሆነ ጭራጭራ ነገር ላብቅል አላብቅል ብሏል። ምንጊዜም ድንች ከገዛ ነው በኋላ አንድ ወር ወይም 15 ቀን ሲቆይ ድንቹ የማብቀል እንትን ያመጣል እና ያ ማለት ለተክል ይሆናል። የማትበሉት ከሆነ ከምትወረውሩት እንዲቆፈር አድርጋችሁ ብትከቱት ድንች ያበቅልላችኋል ማለት ነው። እና ድንች በዚህ መልኩ ይተከላል። በጣም ቀላል ነው። ይሄም እንደምትመለከቱት የተከልኩት ድንች የአለፈው 4 ወሩ ቆፍሬ እያወጣው እገኛለሁ። የቀረጽኩት ብዙ ነበር ብያችኋለሁ። ተደልቶብኝ ነው። በጣም ይቅርታ። እንግዲህ ይሄንን እየቆፈርኩኝ ድንቾቹን እያወጣሁኝ ከእናንተ ጋር አንድ የማጫውታችሁ ታሪክ አለ። ታሪኩም እኛ ሀገር ውስጥ የሆነ ነገር ነው። እህታችን ሚዲያ ላይ መውጣት ስለማትፈልግ ነው። ታሪኳን ግን ቁጭ ብላ ስትነግረኝ በጣም ነው ያዘንኩት ማለት ነው። እናቷ በስደት ዓለም አገር ላይ እያለች እናቷ አረፈች። አባቷ ደግሞ ከመሄዷ በፊት በልጅነቷ ነው አባቷ የሞተው። ነገር ግን የአባቷ ብዙ መሬት፣ የመሬት ጋሻ ወይም ብዙ መሬት ስለነበረ ልጅየው ያው እናትየው ምን አለቻት? ለምን ሌላ ቦታ ቤት ትሰሪያለሽ? ይሄ ሁሉ የአባትሽ መሬት እያለ ብላት፣ ከኔም አጠገብ ትሆኛለሽ፣ ማን አለኝ ያላንቺ ብላ እናትየው ታማክራታለች ማለት ነው። ልጅም እሺ ብላ በምትልከው ብር ወንድሞቿ በስነ ስርዓት ምንም ሳያጠፉባት ቆንጅዬ ቤት ባለ ሶስት መኝታ አንድ ሳሎን ከእናቷ ቤት አጠገብ ሰሩላት። ለማ? ለልጃቸው ማለት ነው። የት ላለችዋ? አረብ ሀገር ላለችዋ። ምንም ሳያባክኑባት ወንድሞቿ። እና ታዲያ የማይቆይ የለምና ከ7 ዓመት በኋላ ሀገሯ ገባች። ሀገሯ ስትገባ ግን እናቷ ሞታ ነበረ። መሞቷን እዛ እያለችም ታውቃለች። እናቷ ከሞተች በኋላም አንድ አመት ከምናምን ያህል ሰራች፣ ሰዎቹ ስላልፈቀዱላት ልትመጣ። በ7 አመቷ ሀገሯ ስትገባ ግን ይህቺ ምስኪን እናትና አባት የሌላት ከአባቷ መሬት ላይ ቤት የሰራች ምን ትሆናለች መሰላችሁ? ወንድሞቿ ሶስት አሏትና ሁለቱ አግብተው አንዱ አዲስ አበባ ነው፣ አንዱ እዚሁ ቡታጅራ ነው፣ አንዱ ደግሞ እዛው ቤት ነው ያለው ማለት ነው። የማ? የእናቱ ቤት። ነገር ግን የእናቱ ቤት ደግሞ ሳር ቤትና ትንሽ ቆየት ያለ ትንሽ የቆርቆሮ ቤት ስለነበረ ከአመት በፊት ሚስት አግብቷል። ኒካህ አድርጎላት ካለ ሰርግ ሚስት አግብቶ ሚስቱ ደግሞ ያገባው እህቴ እስከምትመጣ ድረስ በእህቴ ቤት እሆናለሁ ብሎ ሁሉ ነገር የተሰጣቸውን ስጦታ ሁሉ ነገር አሟልተው እህቱ በሰራችው ቤት ገቡ። እዛው አጠገብ ነው ብያቸዋለሁ። እናቷ መሬት ላይ ነው ያለው እና እህት ተብዬውም ዘመዶቿ ነይ ቤትሽን እይ፣ ወንድምሽ ገብቶ እየኖረበት ነው፣ ኋላ ችግር እንዳይመጣ ስትባል ተነስታ በ7 አመቷ ስትመጣ የወንድም ሚስት አልወጣም፣ እኔ ቤት አለኝ ብሎ ነው ያገባኝና አልወጣም አለች። ቤት አለኝ ብሎ ያገባት የእናቱን ቤት ነው። ያ ትንሹ የእናቷ ቤትና ሳር ቤት አለ። እሱ ነው ቤት የሱ ቤት ወይም ለሱ የሚገባው። ነገር ግን ይሄ የእህቱ ቤት አይደለም፣ የእህቱ ቤት አይደለም አለኝ ያላት እሱ ማለት ነው። እርጉዝ ናት። ስለዚህ አልወጣም ቤት አለኝ ብለው ነው ያገባኝ እና በሞቀው ቤቴ ባሟሟኩት በኖርኩበት ቤት አልወጣም ብላ ሚስት ግግም ውጭ ስትባል እህት መታ እና በብዙ ውጣ ውረድ እርጉዝ እያሉ ደግሞ ኒካ አይወርድም እና ኒካ አይወርድም ነው፣ ኒካ አይፈታም፣ ሚስት አትፈታም መሰለኝ። እና ከወለደች በኋላ ደግሞ ክስ ጀምራ እቤቱን ሙሉ ለሙሉ እህት የሰራችው ቤት ፈጣሪን ሳትፈራ ግማሽ በግማሽ ወልዳ ተካሰሰች። ቤተሰቦቿ አገዟት። ከዛ በኋላ ባሏን ከከሰሰችው በኋላ መንግስት የባልና የሚስት የኒካ ወረቀት ይዛ ነው ክስ የከሰሰችው። የኖርኩበት ቤት ነው፣ ቤቴ ነው ብሎ ነው ያገባኝ ብላ ነው የከሰሰችው። ከዛ እህት እንግዲህ ብትጮህ ምን ብትል ማን ይስማት? መንግስት ያንን ቤት ገምቶ ግማሽ ግማሽ እንዲካፈሉ አደረገ። ሳሎኑ ላባወራው፣ ባለ ሶስት መኝታው ለእሷ ተሆነላት። በማ? በእህት ገንዘብ የተሰራ ቤት። ነገር ግን እህቶቼ እች ልጅ አሁን ታሪኳ ውስብስብ ቢሆንም እናንተ እንድትማሩና እንድታውቁ የምፈልገው ነገር በቤተሰባችሁ መሬት ላይ የምትሰሩት ቤት እያስተዋላችሁ መስራት አለባችሁ። ወንድሞቻችሁ ተካፋይ እንደሆኑ፣ እህቶቻችሁ ተካፋይ እንደሆኑ፣ በእናት በአባታችሁ መሬት የሚሰራ ማንኛውም ነገር ተካፋይ ናቸው። ወኪል ያውጣልን ፈጣሪ። ነገር ግን አንዳንድ እርጉም የተረገመ ከየቤቱ አይጠፋምና ከከሰሰ መንግስት ያካፍላል። ምክንያቱም በእናት በአባት መሬት ስለሆነ እና የምትሰሩት ነገር እያስተዋላችሁ ስሩ። እንደዚህ አይነት ጉድ እንዳትሆኑ ማለት ነው። ይሄ ወንድሟም አላጠፋም፣ ያጠፋው ቤት አለኝ ብሎ ነው ያገባት። ነገር ግን እቤቱ የእናቱ ቤት እንጂ የእህቱን ቤት አልነበረም። ነገር ግን የእናቱ ቤት በጊዜው ትንሽ የቆየ ስለነበር፣ የእህቱ ቤት ደግሞ አዲስ ስለነበረ፣ ሙሽራም ስለነበረች እዛ ነው የገቡት በአንድ ልብ ማለት ነው። እና አርግዛ የ8 ወር ላይ በጣም ከባድ እንትን ብሎ ፍታት ፍታት ሲባል ፍርድ ቤት ሄዳ ከወለደች በኋላ ቢፋቱም ግማሽ ግማሽ ተካፈለች። ፈጣሪዋን የማትፈራ፣ ፈጣሪን የማይፈራ እንደዚህ አይነትም ሰው ያጋጥማል። ሰው ተንኳክቶ አይታይም ውስጡ የዋህም ቢመስል ውስጡ አይታወቅም። ሰው ክፉ ነው እና በቤተሰባችሁ በአባታችሁ መሬት ላይ እኔ አጠገብ ሁኚ፣ እኔ ጋ ሁኚ፣ እኔ ጋ ስሪ የሚባል ነገር አትስሟቸው። በራሳችሁ በገንዘባችሁ ገዝታችሁ መሬታችሁን ትንሽዬም ጎጆም ቤት ብትሆን ትንሽዬም ብትሆን ስሩ እንጂ በቤተሰብ ንብረት ላይ ንብረት የብላችሁ ብትሰሩ ተካፋይ ናቸው ማለት ነው። ምክንያቱም ሞት ነግሮ አይመጣም። አባት ይሞታል፣ እናት ትሞታለች። መሬቱን በስምሽ ሳያዘዋውሩልሽ የሆነ ነገር ከሆኑ ተካፋይ ናቸው ማለት ነው። የቤትሽ የቤተሰቦቻቸው ንብረት ስለሆነ እና ይሄ ነው መልእክቱ። እች ልጅ አሁን ለወንድሟ የተሰጠው አንድ ሳሎን በግማሽ አለ። ነገር ግን ሶስቱን ክላሶች ለሚስት ስለሆነ የተፈረደላት ግምት እንዲሰጣት በስተመጨረሻ 750 ሺህ ብር፣ 750 ሺህ ብር የሶስቱን class ግምት እንዲሰጣት በሽማግሌ ተይዟል። እቺ ልጅ 7 አመት 8 አመት የለፋችለት ውሃ በልቷት፣ ወንድሟ ግን አልካዳትም። ሳሎኑ አሁንም የእሷ ነው፣ ሰጥቷል። የደረሰበት ነገር ነው። ነገር ግን ሶስቱን መኝታ ቤት በገዛ ቤቷ በገዛ ላቧ 750 ሺህ ብር ከፍላ ሚስትም ብር ይዛ እንድትወጣ ሊደረግ ነው ማለት ነው። እና በእሷ የደረሰ በማንም አይድረስ። እንደዚህ አይነት ክፉ ሰው አያጋጥመን። አንዳንዴ ቀላል ነው ብላችሁ የምታስቡት ነገር ዋጋ ያስከፍላችኋል። እንደ normal ያሰባችሁት ነገር ዋጋ ያስከፍላችኋል። የሁሉም ሰው ልብ ተንኳክቶ አይታይም፣ አይታወቅም። ሰው ምን አይቶ እንደሚመጣ፣ ምን አይቶ ምን ሰምቶ እንደሚገባና ፈጣሪ ልቦና ይስጠን። እንደዚህ አይነትም ክፉ ሰዎች ፈጣሪ ይጠብቀን ነው የምላችሁ። እና መልእክቴን በጥሞና ስላዳመጣችሁኝ አመሰግናለሁ። ይህን ቪዲዮ እስከ መጨረሻው ተከታተሉት። ያው ብዙ ጊዜ ስለ ልማት የምትጠይቁኝ ሰዎች ናችሁ። ግቢያችሁ ውስጥ በትንሽዬ መሬት ምን ያህል እንደሚሰራ፣ ምን እንደሚሰራ ለማሳየት ያህል ነው ማለት ነው። ይሄ ለእናንተ ማሳያችሁ። አመሰግናለሁ።